ቤተ እምነት ነው የመጡት Prophet?
ወይ ከፕሮቴስታንት ወይንም ጴንጤ ሃይማኖት ተብሎ ከሚጠራው።
እሺ፣ መልካም። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለው ያምናሉ?
ይቅርታ፣ እኔ መጀመሪያ እንትን ማውራት ፈልገው እንማማር ወይስ እንሸናነፍ ወይስ ምንድን ነው? እኔ በዚች ላይ አጠር አድርገህ ብትነግረኝ።
የእሱን ሀሳብ ላለመግታት እንደው ብንማማር ይሻላል ብለውኛል እና ደስ ይለኛል። Prophet፣ ሁሉንም እንደው የተወሰነ ደቂቃ ሊያዝና እስቲ ስለ Trinity አስተምሮ እንማማር። ከእርሶ እስቲ ስለ Trinity እንማር። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ የሚፈልጉትን ያክል ደቂቃ ወስደው ያስተምሩ። እኔ ጣልቃ ልገባበት የምችለው ምን ላይ ነው? ከ Trinity ሀሳብ ወጥተው ሌላ ነገር የሚያወሩ ከሆነ Prophet ስለ Trinity ብቻ ያስተምሩን ብዬ ምናልባት ላስታውሶት እችላለሁ። ስለዚህ መማማሩ ጥሩ ነው። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ፣ ስለ Trinity፣ ስለ ሶስትነት የሚፈልጉትን ያክል ደቂቃ ወስደው ይናገሩ Prophet። መጨረሻ ላይ እርስዎ በተናገሩት ሀሳብ ላይ ጥያቄዎች እናነሳለን። I hope እርሶም ሳይፈሩ እንደሚመልሱልን ተስፋ እናደርጋለን። Prophet ይቀጥሉ።
Okay፣ ያው እንግዲህ ጌታ ይባረክ። ሁላችንም እንደምናውቀው እንግዲህ አብ፣ ወልድ፣ መንፈስ ቅዱስ ማለት አንድ አካል ናቸው። ስላሴ ተብሎ የሚጠሩ በአንድ አራት ነጥብ የሚዘጉ የሚዘጋ ወይም የሚዘጉ ስላሴ ተብሎ የሚዘጋ አብ፣ ወልድ፣ መንፈስ ቅዱስ አንድ አካል ናቸው። አይካካዱም፣ በፍጹም አይነጣጠሉም። እነሱ አንድ ናቸው። አብ ስለ ልጁ መስክሯል። ወልድም ደግሞ ስለ መንፈስ ቅዱስ መስክሯል። መንፈስ ቅዱስም ደግሞ ስለ ወልድ መስክሯል። So እነሱ ይመሰካከራሉ። አንድ family ናቸው። አንድ ቤተሰብ ናቸው። አንድ ናቸው። በፍጹም እነሱን ነጣጥለናቸው ልንለያያቸው አልችልም። እግዚአብሔርን አምኜ ወልድን አላምንም ማለት አልችልም። መንፈስ ቅዱስን ተቀብዬ ኢየሱስን አላውቅም ማለት አልችልም። ምክንያቱም ሁሉም እነሱ ሶስቱም አንድ ናቸው። ስለዚህ የማይካካዱትን እኔ ምክንያቱም የምወደው ልጄ እርሱ ነውና እርሱን ስሙት ብሎ በዛ ተራራ ላይ በማቴዎስ ወንጌል ምዕራፍ 17 ላይ እሱን እንዲሰሙ ነገራቸው። መንፈስ ቅዱስ ደግሞ እናንተ የገሊላ ሰዎች አሁን ወደ ላይ ሲሄድ እያያችሁት እሱ ደግሞ ወደ ታች ወደ እናንተ ሲመጣ ታዩታላችሁ አላቸው። ልክ እንደዛው የተመሰካከሩ ናቸው። እነሱ ተመሰካክረዋሉ። ስለዚህ እነሱ አንድ ናቸው በሚል እኔ ጠቀላለው። ነገር ግን እነሱ እውቅና የሰጣቸው ልክ እናንተ እንደምትሉት መላእክቶችም ቢሆኑ ሰውም ቢሆን አሁን አንተን እግዚአብሔር እውቅና ሰጥቶ ከሆነ እኔ አንተን ከኔ ምክንያቱም በአባትነት እውቀት የደረስክበት ደረጃ ሁሉ በልጦ ከተገኘ ለምሳሌ ያክል መማር የሚማረው ነገር መማር አለብን።
ስለ Trinity
ምክንያቱም እኛ ብዙ ጊዜ ስለ አብና ወልድ
ጨርሰዋል አይደል?
በቃ አንድ ናቸው፣ ይመሰካከራሉ። አብም ወልድም መንፈስ ቅዱስም አይነጣጠሉም። መንፈስ ቅዱስን አምኜ አብን አልጥለውም፣ ወልድንም እንደዛው። ልክ ሶስቱም አንድ ናቸው። በአንድ አንድ ላይ ነው የምናያቸው። እነሱ የሚነጣጥል ካለ እንግዲህ ሌላ ትምህርት ካለ አላውቅም። እንደዛ ነው።
መልካም መልካም Prophet፣ እርስዎ በተናገሩት ሀሳብ ላይ ብቻ ተንተርሼ የተወሰኑ ነገሮች እንዲመልሱልኝ ልጠይቆ። ምክንያቱም እርስዎ አስተማሪ ኖት፣ መማማሩን እኔም ወድጄዋለሁ እና ከተናገሩት ንግግር ላይ እንደው ግር ሊለኝ የሚችለው ነገር እንዲያጠሩልኝ ልጠይቆት። አብ ወልድ መንፈስ ቅዱስ አንድ family ናቸው የሚል ሀሳብ ነግረውኝ ነበረ። አብ ወልድ መንፈስ ቅዱስ አንድ family ናቸው ስንል ምን እያለን ነው? ምን ማለት ነው Prophet?
Okay፣ ቀና አድርገህ ስታየው የቀና ነው እሱ ነገር፣ ጠመም አድርገህ ስታየው የተጣመመ ነው። ምክንያቱም ያው ነገሮቻችን እንደ መነጽሮቻችን አይደሉም። ልክ አሁን እንደ እይታ ነው። አሁን ለምሳሌ እኔ እያየኝ ያለው አይን
በእርሶ እይታ አብ ወልድ መንፈስ ቅዱስ አንድ family ናቸው ማለት ምን ማለት ነው? በተቃናው በእርሶ እይታ ብቻ የመልሱት።
አንድ ማለት ይመሰካከራሉ። አብ ስለ ወልድ መስክሯል፣ ወልድም ስለ አብ መስክሯል፣ መንፈስ ቅዱስም ስለ ወልድ መስክሯል። የተመሰካከሩ ነገር ግን የማይነጣጠሉ አንድ አካል የሆኑ በአንድ ሀሳብ የሚስማሙ ኑ እንውደድ የሰው ልጅን እንፍጠር ብሎ ያለው አንድ ላይ የሚጓዙ አንድ ሀሳብ ያለ ወይም ከፋፍለን እንደምናያቸው አንዳንድ ቤተ እምነቶች አይተህ ከሆነ ኢየሱስን አውቃለሁ መንፈስ ቅዱስን አላውቅም ይላል። ብቻ የተለያየ ራሱ ሰው እንግዲህ እንደ ቅርጫ እንደፈለገው የሚያምን አለ። ነገር ግን እንትኑ አውዱ እንደዛ አይፈቅድም። ቀጥታ እነሱ አንድ ናቸው። በፍጹም ይሄ ደግሞ በፍጹም እኔ ደረጃ መጠየቅ የሌለብኝ ነገር ነው። ምክንያቱም አብም ወልድም መንፈስ ቅዱስ አንድ የሆኑትን
ምናልባት በመጽሐፍ ቅዱስ የማስረጃዎች እንድናወራ ይቅርታ ሰዓት ለመቆጠብ ያክል ነው። እዚህ እጅ ላይ የፕሮቴስታንት ወንድሞቻችን መጽሐፍ ቅዱስ አለ እጄ ላይ፣ አዲስ መደበኛ ትርጉም ከማጥኛ ጽሑፍ ጋር የሚል። በዚህ መጽሐፍ ቅዱስ እንደው ይሄን መጽሐፍ ቅዱስ ያምኑበታል Prophet?
80 ነው፣ 81ዱ ነው።
አይ አይደለም፣ 66 የፕሮቴስታንት ወንድሞቻችን መጽሐፍ ነው። አዲስ መደበኛ ትርጉም ከማጥኛ ጽሑፍ ጋር ይላል። በዚህ መጽሐፍ ያምኑበታል እርሱ? እሺ መልካም። አንዳች ነገር ላሳየሁት ነው።
ማጥኛ ምናምን የሚለው
ምን አሉኝ? ምን አሉኝ Prophet?
እሺ ቀጥል።
እሺ ልቀጥል።
ቀጥል። አይ አምንበታለሁ። 66ቱ ላይ አምናለሁ።
Okay፣ ከዚህ ጋር አያይዘው ስላልተመለሰልኝ አብ ወልድ መንፈስ ቅዱስን እርሶ መማማሩን ስለፈለጉት ያው ያስተምሩ ብዬ በሰጡት ደቂቃ ሲናገሩ አብ ወልድ መንፈስ ቅዱስ አንድ family ናቸው የሚል ንግግር ነግረውኛል። ከዛ በፊት እንደው አንድ የመጽሐፍ ቅዱስ ጥቅስ ለእርሶ ከማሳየት በፊት አብ ወልድ መንፈስ ቅዱስ ይበላለጣሉ እንዴ Prophet? ይበላለጣሉ ብለው ያምናሉ?
በፍጹም።
መልካም እሺ፣ ካሜራ አንድ ጊዜ ላዞር እና ይሄንን የመጽሐፍ ቅዱስ ሀሳብ ለእርሶ ለማሳየት ልሞክር። እሺ ይመስል እንደው በእርግጠኝነት ይታዩታል መቼም። ይሄ የሚያዩት አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 28 ያለው ቃል ነው እና እዚህ የህዳግ ማብራሪያው ላይ እንደዚህ የሚል ሀሳብ እንመለከታለን። እዚህ ጋር እንዲህ አይነት ሀሳብ እናያለን። ወልድ ራሱ ለእርሱ ይገዛል የሚለውን ሀሳብ ሲያብራራ ወልድ ለአብ የሚገዛው በአስተዳደር ረገድ ሲሆን አብ ሁሉን ነገር ካስገዛለት በኋላ እርሱ ደግሞ የአስተዳደሩ ራስ ለሆነው ለእግዚአብሔር አብ ሁሉ ነገር መልሶ ያስረክባል። እንዲህም ሲባል ወልድ በማንኛውም ረገድ ከአብ ያንሳል ማለት አይደለም ይልና ሶስቱም የሥላሴ አካላት በመለኮትና በክብር እኩል ናቸው ካለ በኋላ እዚህ ጋር ይዩት Prophet፣ ይታያል ሁላችሁ ማለት እዚህ ላይ የተጠቀሰው መገዛት ተግባርን ወይም የስራ ድርሻን የሚመለከት ነው። በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው። ይኸው ሁላችሁም ይዩት። በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው። እሺ Prophet፣ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ብለው ያምናሉ Prophet?
እንደዛ ካልከኝማ የስራ ክፍፍሉን ነው አሁን ያሳየኝና የስራ ክፍፍሉን ካሳየኝማ የአብ ዘመን
የጠየቅኩት ጥያቄ ያምናሉ ወይ? በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ብለው ያምናሉ Prophet?
በፍጹም።
አያምኑ። በጣም ጥሩ። እሺ፣ ስለዚህ ይህ እዚህ መጽሐፍ ቅዱስ ሀሳብ ላይ የተቀመጠው የህዳግ ማብራሪያ ሐሰት ወይም ደግሞ ክህደት ነው አይደል Prophet?
አሁን አንተ የምትፈልገውን ነገር ብቻ እየወሰድክ የኔን ነገር ደግሞ ወደ ሌላ መንገድ እንትን ከምትለው አንድ ነገር ምን እንዳለ
ምናልባት ለወንድሞች እድል ልስጣቸው።
በነገራችን
እንዳላወራ Prophet፣ እዚህ ጋር ሁለት ወንድሞች አሉ። ኢዮብ ዘሚካኤል የሚባል ወንድማችንና ዲያቆን ሞኬ የሚባሉ እና እርሶ ባሉት ሀሳብ ላይ የተወሰኑ ጥያቄዎች አሁን መማማሩን ስለሆነ እኛ የሚፈልግ ነው አንዳንድ የተወሰኑ ጥያቄዎች እርሶ በፍቅር በመጽሐፍ ቅዱስ የማስረጃ እንደው እንዲመልሱላቸው ነው። ምክንያቱም ቅድም እኛም ትንሽ ግራ ያጋባን ንግግር አለ። ለምሳሌ አብ፣ ወልድ፣ መንፈስ ቅዱስ አንድ family ናቸው የሚሉ ንግግሮችን ከዛ በኋላ መጽሐፍ ቅዱሱ ላይ አብ የበላይ አስተዳዳሪ ነው ይላል፣ እርሶ ደግሞ አብ የበላይ አስተዳዳሪ አይደለም ይላሉ። በእነዚህ ጉዳዮች ላይ እርሶ ማስተማሩን ስለሆነ ያሰቡት እነሱም ያነሱትን ጥያቄዎች በፍቅር እንዲመልሱላቸው እነርሱ ልጋብዝ። ኢዮባ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንዴት አላችሁ?
እንኳን አደረሰ።
እንኳን አደረሳችሁ። ሰላም ብያለሁ።
አሀ ጋሼ በዓሉን መስለዋል።
አይ ችግር የለውም። ጥላችሁ ይበላችሁ ልበል እንጂ እንደ
እዛው ቅዳሜ እንበላለን ብዬ እኮ አልበላሁም እኔ። ቅዳሜ እንበላለን ብዬ አልበላሁም እኔ።
Okay እሺ፣ ከ Prophet ጋር ቀጥል። ዮባ እንኳን ደህና መጣ።
አሚን። እሺ Prophet ሰላም ብያለሁኝ። ቅድም የተነበበውን ሰምተዋልና የአዲሱ መደበኛ የደግ ማብራሪያ እንግዲህ ያሉ የተባሉ የፕሮቴስታንት ሊቃውንት በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ብለው ያምናሉ። እንደዛም ብለው ጽፈዋል። እርስዎ ደግሞ አልቀበልም እያሉ ነው አይደለ?
እንትን ላውራ።
አዎ ያልኩትን ሰምተውኛል አይደል?
ላውራ። አይ ያልከኝን ሰምቻለሁ። አንተ አይደለም ያልከኝ ነው። በፕሮቴስታንት ሃይማኖት ዘንድ የተጻፈው ነገር እንዲያና እንዲህ ነው ያልከኝ ነው አይደለ?
አዎ እንደዛ ነው የተጻፈው። እርሶ አልቀበልም እያሉ ነው። እና ትክክለኛ አስተምሮ የእርሶ ነው ወይስ ደግሞ አዲሱ መደበኛ ላይ የሰፈረው?
ጥሩ። በነገራችን ላይ እኔ አንድ የሚገባኝ ነገር ኢዮብ ምንድን ነው፣ መጽሐፍ ቅዱሳችን ላይ ርዕስ ነው የተጻፈው። ሌላውን ደግሞ ትንታኔው መንፈስ ቅዱስ ነው የሚሰጥህ። ሁሉም ርዕስ ነው እንጂ ትንታኔ አይደለም። አሁን አብ ወልድ መንፈስ ቅዱስ ብለናል አይደለ? በነገራችን ላይ እኛ የሰው ልጆች ማወቅ የሚገባን እውቀቶች አሉ፣ ማወቅ የሌለብንም እውቀቶች ጭምር አሉ። መንፈስ ቅዱስ አይምሯችን ተሸክሞ የማይችለውን እውቀት እንድናውቀውና እንድንመራመረው አይፈልግም። ስለ ስላሴ ባናውቅ እንጠፋለን። ስለ ስላሴ ለማወቅ ደግሞ ብንመራመር አይምሮን ነው የምናጣው። Okay፣ እኔ አሁን በጣም ብዙ ምርመራ መንፈስ ቅዱስ
ይቅርታና Prophet ይቅርታና፣ ስለዚህ የእኔ ጥያቄ መልስ የትኛው ነው?
አንተ ጥያቄ መልስ እኔ እንደ ፕሮቴስታንት ወይም እንደ ምንድነው እንደ አባቶች አስተምሮ ሳይሆን መንፈስ ቅዱስ እንዳስተማረኝ ነው። እኔ በነገራችን እኔ ትንሽ እኔ ለየት የሚያደርገኝ መንፈስ ቅዱስ ወይም መንፈስ ቅዱስ እንዳስረዳኝ ወይም መንፈስ ቅዱስ በውስጤ እንደ ነው እንጂ እኔ አሁን የአባቶችን ትምህርት ምክንያቱም ምን መሰለ በአባት የምትመራበት ጊዜ አለ።
ቆይ አንዴ አንዴ Prophet ይቅርታ፣ እኔ መንፈስ ቅዱስ ነው የሚመራኝና እኔ መንፈስ ቅዱስ እንደመራኝ እኔ ልክ ነኝ እያሉ ነው። እነዛስ መንፈስ ቅዱስ አልመራቸው? የአዲሱ መደበኛ ተርጓሚያን እነ ተስፋዬ ሮበሌን ጨምሮ በጣም ታዋቂ የፕሮቴስታንት scholar ኦች ናቸው ያን የተረጎሙትና ቆይ መንፈስ ቅዱስ ሁለት የተለያየ ነገር ሊመራ አይችልም። ለእርሶ ከመራዎት እነርሱን አልመራም ማለት ነው። እነርሱን ከመራ ደግሞ እርሱን አልመራም ማለት ነው። ስለዚህ የትኛው ነው መንፈስ ቅዱስ የመራው?
Okay። እኔ አንድ ነገር ምን መሰለ፣ ሁላችንም የተሰጠንን ያክል ነው የመክሊታችን የተሰጠንን ያክል ነው የምንሮጠው፣ የተሰጠንን ያክል ነው የምንሰራው። ልክ አሁን መንፈስ አረዳዳችን ሁላችንም የተለያየ ነው። እዚህ ስፍራ ላይ ያለ ነው ሁላችንም አባቶቻችሁ ልክ እናንተ አባቶቻችሁ እኩል አንድ አዳራሽ ላይ አንድ ቤት ላይ አንድ ቤተ ክርስቲያን ላይ አስተምሯችኋል አይደለ? የእያንዳንዳችሁ አረዳድ I think በመንፈስ ቅዱስ ለሚረዳ ሰው የተለያየ ነው። ነገር ግን በፊደል ለሚረዳ ሰው ያ መረዳት የሁላችን
አይ እኛ እንደዛ Prophet ላስተካክሎትና አይ አይጠቅልሉን። እኛ የምናወራው ለምሳሌ ነገረ ስላሴ ላይ ብናወራ የኔ መረዳት የፈለገ መረዳት ወይም የመኩ መረዳት የተለያየ ሊሆን አይችልም። ወጥ ትምህርት ስላለን ማለት ነው። እኔ እንደፈለግኩ ላምን አልችልም። አንድ ወጥ የሆነ የታወቀ ትምህርት ስላለና እንደፈለግን ስለማናምን እንደፈለግን የተለያየ መረዳት ልንይዝ አንችልም። አሁን እኔ በቀጥታ መመለስ ከቻሉ ጥያቄ መንፈስ ቅዱስ እርሶን ከመራዎት እና በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው የሚለውን አልቀበልም ካሉ የመጽሐፍቱ ጸሐፊያን መንፈስ ቅዱስ አልመራቸውም ማለት ነው ወይን የጠየቅኩት። ስለዚህ ስለ ሰው መረዳት ስለሌላ ሳይሆን አሁን መንፈስ ቅዱስ የመራው እኔን ነው ሲሉ እነዛን አልመራም ወይስ መርቷል? ይሄ ነው ጥያቄ።
ከዚህኛው ይልቅ እኔ ዞር አድርጌ ልመልስልህ የሚያግባባን።
ለጥያቄ መልስ ከሆነ መልሱ፣ ያልጠየቅኩትን እንዳይሆን እንጂ።
ዘመናት ለሶስት ይከፈላሉ። ለሶስት ከሚከፈሉ የአብ ዘመን አለ፣ የወልድ ዘመን አለ፣ የመንፈስ ቅዱስ ዘመን አለ። ከነዛ መካከል አሁን ያለንበት ይሄኛው ጊዜ የመንፈስ ቅዱስ ጊዜ ነው። እሱ ወደ ላይ ሲሄድ አጽናኙን መንፈስ ቅዱስን እልክላችኋለሁ ያለው መንፈስ ቅዱስ
አንዴ ላስቁሞት። አሁንም ቆይ Prophet፣ በአማርኛ እንግባባለን አይደለ? አማርኛ ቋንቋ ያግባባናል። አሁን ያወሩትን ማስረጃ ጠይቆታለሁ ስለ ዘመኑ። የተጠየቀው ግን መንፈስ ቅዱስ እርሶን ከመራዎት እና እርሶ የኔ ሀሳብ ነው ልክ ካሉ እነኛ የመጽሐፍቱን ጸሐፊያን መንፈስ ቅዱስ አልመራቸውም እያሉኝ ነው ወይ ነበር ጥያቄ። ያልተጠየቁትን እያወሩ ነው አሁን። እና ይሄ ደግሞ ልክ አይደለም፣ ሰውንም አለማክበር ይሆናል። 1500 ሰው ቁጭ ብሎ ያልተጠየቁትን ማውራት ትንሽ ከበድ ስለሚል ማለት ነው። አሁን በቀጥታ የማይመልሱልኝ ከሆነ አሁን ላሉት ማስረጃ ጠይቃለሁ። ስለዚህ በቀጥታ ይመልሳሉ ሳይመልሱ?
ከተፈቀደልኝ ብዬ እኮ ነው። ከተፈቀደልኝ በተዘዋዋሪ መንገድ ላገኝ ብዬ እኮ ነው እኔ እንትን ያልኩትን። የአብ ዘመን አለ፣ የወልድ ዘመን አለ፣ የመንፈስ ቅዱስ ዘመን ይሄኛው። ስለዚህ ስራ ድርሻቸው አንድ ነው። እነሱ ልክ እኛ እንደምናስባቸው አይደሉም። ይበልጣሉ፣ ይበላለጣሉ ብለን
የጠየቅኩት እሱን አይደለም። አልሰማም እንዴ? እኔ ቆይ Prophet አልተሰማውም እ
ወይ ይሰማኛል፣ ይሰማኛል። አውራ፣ እኔ ይሰማኛል። አሁን ኔትወርኩ ቅድም ኔትወርክ ምናምን ነበር። አሁን ኔትወርክ ምንም የለም። አውራ፣ ይሰማኛል።
አልሰማም እንዴ? እኔ ፈለገ
አረ ይሰማል ዮባ።
ፈለገ አንዴ እንትን አድርጌ ልውጣ።
ለምንድን ነው በቀጥታ የማይመልሱት Prophet?
ቅድም የጀመርኩትን ጨርሼ ልውጣ ከፈቀዳችሁልኝ።
ቆይ
ቆይ ሳሚ አንዴ፣ ቆይ ሳሚ። Prophet ለምንድን ነው በቀጥታ የማይመልሱት?
አሁን ጠይቀኝና ልመልስልህ።
Prophet መንፈስ ቅዱስ እኔን መርቶኛል ብለዋል አይደለ?
እሺ።
Prophet
ይሰማኛል እኮ፣ እኔ ይሰማኛል። ጥያቄውን እኮ ቀጥልልኛ። እኔ እኮ አንተን እኮ ነው የምጠብቀው፣ እየሰማሁ ነው።
እሺ፣ መንፈስ ቅዱስ እኔን መርቶኛል ብለዋል አይደለ ወይ?
Yes ብያለሁ።
ከእርሶ ተቃራኒ የሆነውንም ሀሳብ መንፈስ ቅዱስ መርቶታል ወይስ አልመራውም? የእርሶን ተቃራኒ ሀሳብ።
እንዴት ተቃራኒ?
ለምሳሌ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው የሚለው።
አብ ወልድ አብ ወልድ መንፈስ ቅዱስ አይበላለጡም። የበላይ አስተዳዳሪ የለም።
ጥያቄ ይበላለጣሉ አይበላለጡም አይደለም።
Office ኣቸው አንድ
አልጠየቅኩትም። የጠየቅኩት በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው የሚለው የእርሶ ተቃራኒ ሀሳብ ነው አይደል?
እሺ። Yes፣ አዎ።
ስለዚህ መንፈስ ቅዱስ መርቶታል አልመራውም ይሄን ሀሳብ?
በፍጹም፣ እግዚአብሔር ቃልና የእግዚአብሔር መንፈስ ቅዱስ አንድ ላይ ሆኖ ይህንን ነገር በልቤ አጽንቶታል።
መርቶታል ወይስ አልመራውም? መርቶታል ወይስ አልመራውም?
አንድ ናቸው በሚለው መርቶኛል።
መርቶታል ወይስ አልመራውም? እነሱን መርቷቸዋል ወይስ አልመራቸውም? ጥያቄ።
አንድ ናቸው በሚለው
አይ በአካላቱ መካከል በጣም ጥሩ አመሰግናለሁ።
እነሱ ጠይቃቸው።
ይሄ ነበረ እንደ ምጥ ወዲያ ወዲህ ሲያደርጉት የነበረው ማለት ነው። ይሄን ላለ ማለት ነው። አሁን አስር እየሰሙ እንዳልሰማ ሲሆኑ የነበሩት በጣም ነው የሚያሳዝነው።
ስለ ሰው
ቆይ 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 Prophet ዬ፣ ለእግዚአብሔር ቃል ከመታመን ይልቅ ለሰዎች አድልተው በመያዞት ለእግዚአብሔር ቃል አለመታመኖትን ያሳያል።
እኔ ስለ እኔ
ይሄ ደግሞ እኔ ከመንፈስ ቅዱስ ነው ብዬ አላስብም። ለእግዚአብሔር ቃል ነው ሐዋርያቱ እንድናደላ ወይም ወደ እግዚአብሔር እንድንጠጋ እንጂ ለሰዎች ብለን ቃሉ ላይ እንደዚህ እንድንሆን አላስተማሩንም እና ማለት ነው። እሺ ቅድም ላወሩት ደግሞ ማስረጃ አልጠይቆት። የአብ ጊዜ፣ የወልድ ጊዜና የመንፈስ ቅዱስ ጊዜ ብለዋል እና የአብ ጊዜ መቼ ነው?
የተወደዱ Prophet ሰምተውኛል።
ኢዮብ ሰምቻለሁ። ቆይ አንዴ አንዴ ኢዮብ ቆይ። በነገራችን ላይ ፍጹም ጨዋነት የተሞላ ንግግራችሁን ወድጄዋለሁ። ነገር ግን ለማደነጋገር የምትሞክሩ ነገር ካለ በፍጹም ይሄ ከወንድማማችነት ይወጣል፣ ወጣ ይላል ትንሽ። ለዛ እኔ ደግሞ መጀመሪያም ብያለሁ፣ በወንድማማችነት እናውራ። ይመቻል ወይ?
እናመሰግናለን ስለ ሀሳቡ።
ካልሆነ ደግሞ እኮ ይቀራል።
ቆንጆ ሀሳብ ነው የሰጡት። ጥሩ ሀሳብ ነው የሰጡት። እናመሰግናለን።
አዎ።
የአብ ጊዜ መቼ ነው?
ኦርቶዶክሳውያን ወንድሞቻችን እንግዲህ ሁላችንም እኮ ግልጽ እኮ ነው። በነገራችን ላይ መንፈስ ቅዱስ ያስተምረን እንጂ የአብ ጊዜ ማለት ብሉይ ኪዳን
የአብ ጊዜ መቼ ነው? ጥያቄ።
እሺ፣ እየሰማሁ ነው። እኔ የኔ ቆይቶ ቆይቶ ነው እንደሚደርሰው። ይኸውልህ ሁላችንም እንደምንረዳው እንደምናውቀው ብሉይ ኪዳን ለአዲስ ኪዳን ጥላ የሆነው ወይንም እንግዲህ የቀደመው ዓመት ያ ልክ አብ የሚሰራበት፣ ከሙሴ ጋር የሚሰራበት፣ በነቢያቶቹ በኩል የሚሰራበት፣ አብ ብቻውን የሚንቀሳቀስበት፣ ስለ ወልድ ግን በተስፋ የምንጠብቅበት፣ ድንግል ማርያም መታ ጸንሳ ወልዳ።
ማስረጃ ማስረጃ Prophet Prophet አንዴ ላስቁሞት፣ ማስረጃ ይስጡኝ። የአብ ጊዜ ወይም አብ ብቻውን የሰራበት ያሉትን እስኪ ማስረጃ ይስጡ።
ማስረጃ ከማለት በነገራችን ላይ አሁን በተለምዶ ንግግር ከምንናገር እኔ አንድ መረዳት አለኝ፣ የራሴ መረዳት ማለት ነው።
አይ ቆይ፣ የራስዎትን ያዙትና ማስረጃውን ይጥቀሱት የመጽሐፍ ቅዱስ።
እኔ አንድ ነገር ልንገርህ፣ አሁንም ቢሆን እድል ከሰጠኝ።
እድል የሚሰጡት ለጠየቅኩት ጥያቄ ምላሽ እንዲሰጡኝ ነው።
እኔም እድል ፈልጋለሁ እዚህ ጋር።
አዎ፣ ለጠየቅኩትማ እሰጣለሁ። ማስረጃ ነው ግን የጠየቅኩት።
ከአንተ ቀድሞ የምፈልገው እድል አለኝ። ያን እድል ካመቻቸልኝ ለአንተ ደግሞ ምላሽ ይሆንልሃል።
መጀመሪያ ማስረጃውን ይጥቀሱትና ከዛ በኋላ ያወራሉ። በዛው ግን ማስረጃውን ይጥቀሱት መጀመሪያ።
አይደለም፣ እኔ እንደዛ አይደለም። የኔ አካሄድ፣ የኔ መማር ወይም የኔ መረዳት እንደዛ አይደለም።
ማስረጃ አሉት? መጀመሪያ ማስረጃ አሉት ለተናገሩት?
አንድ ነገር ይኸውልህ፣ ይህ ቆይ ኢዮብ ከወንድማማችነት እየወጣብኝ ነው። ስለዚህ ላልከራከረውም እችላለሁ፣ ላለማማርም
ማስረጃ መጠየቄ ነው ከወንድማማችነት የሚያስወጣው?
አንድ ነገር ልንገራ፣ እኔ ይህችን ብቻ እድል ከሰጠኝ ላውራ፣ ሌላ ከማውራ ይህችን ባውራ አይሻልም?
ያውሩ። እኔ እኮ አታወሩም እኮ አላልኩም Prophet። እኔ የጠየቅኩት ማስረጃ ነው። በብሉይ ኪዳን አብ ብቻ ይሰራ ነበር ስላሉ አብ ብቻ የሰራበትን ማስረጃ ጥቀሱ፣ መጽሐፍ ቅዱስ ጥቀሱ አልኩ እንጂ አይናገሩም አላልኩም። እኔ ጥቅስ ጥቀሱልኝ።
እኔ አንድ ነገር አምናለሁኝ። እኔ ማለት የኔ ፍጡር የኔ እኔ አሁን እዚህ ጋር ፊት ለፊታችሁ ላይ ቆምኩት ዓይን፣ አፍንጫ፣ እጅ፣ እግር እና ሙሉ መላው አካላቶች ተሰብስቦ እኔን ፈጥሯሉ። ልክ እንደዛው አሁን ብዙ ጊዜ
አሁንም ተሳስተዋል።
ይኸውልህ ተሳስቻለሁ እኔ አይደለ?
አሁንም አሁን ቆይ፣ አይ አንዴ Prophet ዬ፣ የኔን ጥያቄ ላለመመለስ ሰፋ ያለ ነገር ለማውራት ይሞክራሉ እና አሁንም አይን አፍንጫው ተሰባስበው እርሶን አልፈጠሩም።
አንተ ልክ አንተ ልክ ከሆንክ እኔ ከተሳሳትኩ
እነዚህ የእርሶ የስሜት ሕዋሳት ናቸው ወይም የአካል ክፍሎች ናቸው። የፈጠሩት እግዚአብሔር ነው እንጂ እነዚህ ነገሮች ተሰብስበው አይደለም። እና እነዚህ ነገሮች ራሱ የአፈር ውጤቶች ናቸው። ሰሪያቸው ደግሞ እግዚአብሔር ነው። ጥያቄ ግን ማስረጃ እንጂ የእርሶ የአካል ክፍሎች እነማን ናቸው አይደለም። የስሜት ሕዋሳቶቹን ቁጠሩልኝ አላልኩም። እንደ አጋጣሚ ሆኖና አሁን ቅድም ላሉት በብሉይ ኪዳን አብ ይሰራል ላሉት እንደ ማስረጃ ቢጠቅሱ ነበረ። ሳስበው የሚጠቅሱ አልመሰለኝም Prophet ዬና ጊዜ አናጥፋ።
አንተ አሁን በቃ
ዝም ብለው
ላውራ እንጂ አታውራ አደነጋገረ ያው ቤቱም የኛ ነው ምናምን በሚል እኔ የራሴ መረዳት አለኝ። መረዳቴን ላውራ እስቲ። መረዳቴ ምንድን ነው ነው የሚባለው? ይኸውልህ የአንተ መረዳት ምንድን ነው?
አይ መረዳቱንማ ነገሩኝ።
እናንተ አንድ ጥቅስ ነው የፈለጋችሁ።
እስኪ ማስረጃዎት ምንድን ነው ላይ ነበርኩ እኔ።
እኔ ደግሞ አንድ ጥቅስ ይኸውልህ፣ እኔ አንድ ጥቅስ የለኝም። መጽሐፍ ቅዱሳችን
Thank
አውርቶ ይጨርስ፣ እድሉን ስጦታ፣ ሀሳቡን ይግለጽ።
እሺ ገለጸ፣ ሀሳቡን ገለጸ።
ጉደታ Mic ን mute አድርግ።
ጉደታ እኔ አሁን ጥያቄ
እሺ፣ ከዚህ በኋላ ሳይፈቀድልህ mic እንዳታበራ።
ይኸውላችሁ የኔ ጥያቄ ምንድን ነው? አብ፣ ወልድ፣ መንፈስ ቅዱስ የተለያየ የስራ ጊዜ ነበራቸው፣ የራሳቸው ጊዜ ነበረ ብለው ጠቀሱ። አብ የራሱ ጊዜ ነበር፣ ወልድ የራሱ ጊዜ ነበር፣ መንፈስ ቅዱስ የራሱ ጊዜ ነበረው አሉ። በማስረጃ አልኩኝ። ከዛ ምን አሉ? አብ ብቻ ይሰራበት የነበረበት ዘመን አለ፣ በብሉይ ኪዳን አብ ብቻ ይሰራ ነበር አሉ። ማስረጃ ነው የጠየኩት። አሁን ሀሳብ ያውራ እንደዚህ ያውራ አያስብልም። ምክንያቱም ሀሳብ ሰምቻለሁ።
ያጣሁት አሁን ማስረጃ ነው።
የፕሮቴስታንት እምነት ተከታይ ኖት፣ በአብ ወልድ መንፈስ ቅዱስ ያምናሉ እና ስለ Trinity እስኪ የሚችሉትን ነገር ያስተምሩን ስንሎት የተናገሯቸው ነገሮች በአጠቃላይ አንድም ቦታ ላይ እውነትና ሀቅ ያላቸው አይደሉም። ለምሳሌ አብ ወልድ መንፈስ ቅዱስ አንድ family ናቸው የሚል ነገር በየትኛውም የመጽሐፍ ቅዱስ ትምህርት ላይ የሌለ ነገር ነው። ማለት እርስዎ ከልቡ አፍልቀው የተናገሩት ንግግር እንጂ በየትኛውም የመጽሐፍ ቅዱስ ክፍል ላይ የሌለ፣ የትኛውም ደግሞ የቤተክርስቲያን አባት ያላስተማረውን ሀሳብ ነው የተናገሩት። በመቀጠል ስለ Trinity ራሱ በቂ መረዳቱ አሉት ብዬ እኔ አላምንም። እንዲህ አይነት ነገሮች የምንነጋገረው እርሶን አሸነፍኖት እርሶ ተሸነፉ ለማለት አይደለም። ይልቁኑ በተሻለ አቅም እኛ ከእርሶ የምንፈልገው ነገር ምንድን ነው መሰሎት? እርሶ የነበሩት ክፍተት ላይ በተሻለ አቅም ደግሞ ሌሎችን ጠይቀው፣ ሌሎች ጋር ሄደው በቻሉት አቅም ጠይቀው ተረድተው የበለጠ ምን ያክል የኛ የቤተ ክርስቲያናችን ትምህርት መጽሐፍ ቅዱስ መሰረት እንዳለው እንዲያውቁ ስለምንፈልግ ነው። የእርሶን የስህተት part ኦች በአጠቃላይ እየፈለግን እስቲ ማስረጃ ያምጡ ምንሎት Prophet ትከሻ ለትከሻ ለመነካካት፣ ይሄ እውቀት ለእውቀት ለመለካካት ሳይሆን የእርሶን የስህተት ቦታ አሳይተኖት የቤተ ክርስቲያናችን ትምህርት ደግሞ ምን ያክል መጽሐፍ ቅዱስ እንደሆነ እንዲያውቁ እንዲረዱ ነው። ስለዚህ Prophet ቢቻል በዚህ ዙሪያ እኛ ሌላም ጊዜ live stream ስለሚኖረን እንደው የፕሮቴስታንት እምነት ተከታይ የሆኑ እንደው በዚህ ትምህርት ዙሪያ በቂ እውቀት ያላቸው መምህራኖች አሉ መቼም፣ እና እርሶ ጠይቀው ተረድተው፣ ያው prophet ኖት ማለት ሁሉን ነገር አዋቂ ኖት ማለት አይደለም መቼም፣ ያው በቤተ እምነቱ እርከን ይኖራል እና ያው የተሻለ ደግሞ የሚያውቅ ሰው ጠይቀው ዳግም በማስረጃ ከኛ ጋር መጥቶ እንደሚወያዩ ተስፋ አደርጋለሁ። Prophet መልካም በዓል ይሁንልዎት፣ እንወዶታለን። እንዳይጠፉ።
ጥሩ ጥሩ። በእርግጥ ያው ጨርሳችሁታል፣ እኔም ጨርሳችሁታል፣ ጨርሼዋለሁ። በጣም አመሰግናለሁ። ነገር ግን ሁሉም የኛ ብዙ ጊዜ ልጆች የኛ ምንድን ነው ፕሮቴስታንት ሃይማኖት ተከታይ ልጆችም ልክ ኦርቶዶክሳውያን ወንድሞቻችን እንደዚህ ሲገቡ እንደዚህ አፍ የሚያሳጡት ነገር እኔ አይመቸኝም፣ እዚህም እዛም አይመቸኝም። ሁሉም ያላቸውን ሀሳብ አውርቶ እዛ ጋርም እኮ ነው በነገራችን ላይ፣ እዚህ ጋር አይደለም። አሁን እዚህ ጋርም ኢዮብ ዘሚካኤልም አንተም እንዲህ ማደነጋገር እንደዛ አታርጉሽ። ኦርቶዶክሳዊ ወንድሞቻችን ያው ጓደኛዬ ነው፣ አብሬው እያለሁ ደግሞ ከሰዓትም አገኘዋለሁ፣ እንደዋወላለን፣ ሰላም እንባባለን። ጎረቤት ናቸው፣ አበ ልጅ ናቸው፣ በተለያየ ነገር እንገናኛለን እና እዚህ ጋር ስንመጣ ደግሞ እንደ ሌላ በቃ ድንገት እንደ ከጥልቅ እንደመጣን ነገር ደግሞ በ social
ኦርቶዶክስ አማኝ ጋር አበልጅ ይሆናሉ እንዴ Prophet? ከይቅርታ ጋር ኦርቶዶክስ አማኝ ጋር
እኔ አልሰማም። እኔ አልሰማም። አንዴ አውርዱ።
Prophet አይ ያወራሉ፣ ግድ የለም። ከኦርቶዶክስ አማኝ ከሆነ ሰው ጋር አበልጅ ሆነው ያውቃሉ ወይ እርስዎ? ወይም ደግሞ የሆነ ፕሮቴስታንት ያውቃሉ?
በጣም በጣም።
ሆነው ያውቃሉ እርስዎ?
በጣም እንዴ እሱን ተው በቃ።
ምን ማለት ነው
አንተ እሱን ተውና አይ
አበልጅ
ተው በቃ እሱን ተው።
ምን ማለት ነው አበልጅ Prophet?
በቃ አይደለ እኔ የሚልህን ስማኛ። እናንተ አሁን እዚህ ጋር እናንተ ቤት ሲገባ ሰው ሁሉም ሰው እኮ
እንድሰሞት እኮ የሚናገሩት ንግግር እኮ ምክንያት ሊኖር፣ አበልጅ ምን ማለት ነው Prophet?
ይህ ፈለገ አሁን በጣም ነው ማከብራችሁ፣ በጣም ነው ማመሰግናችሁ።
እኔ
እናንተ እኔ ጋር ያለውን knowledge እንዳለ የማጣጣል
ይኸውልዎት ከመከባበር ጋር አያገናኙም።
እኔ ጋር ያለው ነገር የማጣጣል ስላላችሁ
አበልጅ ምን ማለት ነው Prophet? ያውቃሉ ወይስ አያውቁም? የማያውቁትን ነገር አላውቅም፣ የሚያውቁትን ነገር አውቃለሁ ይበሉ። አበልጅ ምን ማለት ነው?
አሁን እኔ አሁን እኮ ስሜን ራሱ ስሜ ማን ነው ብትለኝ ራሱ እኔ
እናመሰግናለን Prophet።
ሳይወጣ ግን ፈለገ ሳይወጡ
አበልጅ ሆነን እናውቃለን አለ እኮ።
አበልጅ አለማወቃቸው ነው እንግዲህ አበልጅ ያስባላቸው። ችግር የለውም። አሁን ቅድም እንደው ስሞታ ነገር ሲያቀርቡ ስለነበረ ይኸው አንድ ደቂቃ እንስጦትና በአካል ሶስት ስንል፣ ስላሴ ስንል፣ በአካል ሶስት ስንል ምን ማለት ነው የሚለውን እስኪ ይንገሩን። ይኸው የቅድሙን ማስረጃ ምናምን ተውንና እስቲ አሁን በአካል ሶስት ሲባል ምን ማለት ነው? ይቀጥሉ እስቲ Prophet፣ አንድ ደቂቃ አለዎት።
አልበቃም ይዋ
ኢዮብ አይ በቃኝ፣ ይበቃል። ልክ ነህ። ምክንያቱም ቅድም ዘጋኝ እንዳላወራ።